አንዳንድ ጊዜ ህይወት በጣም ከባድ ነች። ወዴት እንደምትሄዱ የማታውቁባቸው ጊዜያቶች ይኖራሉ። ማንም ሰው የምትሄዱበትን መንገድ ሊያሳያችሁም የማይችልበት ሁኔታ ይፈጠራል። እናንተ graduate ስታደርጉ ወይንም ደግሞ ስትመረቁ መክሊታችሁ ይሄ ነው፣ በዚህ በኩል ተከተሉ ብሎ የሚመራችሁ ምንም አይነት ሰው የለም። ሁሉም ሰው በአቦ ሰጥ እየተንቀሳቀሰ ነው። አንዳንዱ ገብቶታል፣ አንዳንዱ አልገባውም። አንዳንዶቹ የገባቸውን ተመልክተው ወደ እነሱ መንገድ ለመቀላቀል ይሞክራሉ። ሁሉም በየራሱ መንገድ ይሄዳል፣ ግራ እንደተጋባ። ዋና አስፈላጊውም ነገር በግል መንገዳችን መሄዳችን ነው። የራሳችንን መንገድ መፈለግ አለብን። ይሄንን ለእናንተ የበለጠ እንዳስረዳ ህይወቴን ምሳሌ ማድረግ እችላለሁ ማለት እችላለሁ። ጨለማ ውስጥ በጣም ረጅም ጊዜያቶችን አሳልፌያለሁ። ግራ የተጋባሁባቸውና ወደዚህና ወደዚያ ያልኩባቸው ጊዜያቶች በጣም ብዙ ናቸው። ከድሮ ጀምሮ ጸሐፊ መሆን እንደምፈልግ አውቀዋለሁ። ነገር ግን ስለምን መጻፍ እንዳለብኝ ምንም የማውቀው ነገር የለም። ስለዚህ ከኮሌጅ እንደወጣሁ ወዲያውኑ ነው የጋዜጠኝነትን ስራ ያዝኩ። ራሴን የምደግፍበት የሆነ ነገር ይሰጠኛል ብዬ አስቤ ነው። ታዲያ ጋዜጠኛ ከሆንኩ በኋላ ግን ብዙም አልወደድኩትም። መጽሔቶች ላይ እነዛን ጽሁፎች እጽፋለሁ። ከሳምንት በኋላ የጻፍኳቸውን ነገሮች ማንም ዞር ብሎ አያነብም። ሰው ሁሉ የቀኑን ትኩስ ዜና ነው የሚፈልገው። ታዲያ ይሄም ደግሞ ከእኔ ውስጥ የሆነችዋን ደስታ ወሰደብኝ። እርካታዋን ላገኛት አልቻልኩም። እኔ ደግሞ ኮሌጅ ነበርኩ ብያችኋለሁ። እዛ ስማር ያጠናሁት ነገር የጥንታዊ ግሪክና ላቲን history ነበር። ያ ማለትም ከዛሬ 1000 2000 ዓመት በፊት የተፈጠሩትን ነገሮች ቁጭ ብዬ የማነብ ሰውዬ ዛሬ የምጽፈው ነገር ለሳምንት እንኳን እንደማይነበብ ሳስበው ለጋዜጠኝነት የነበረኝ ፍላጎት ሙሉ ለሙሉ እየጠፋ ሄደ። ያ ማለትም ደግሞ እኔ መጻፍ የምፈልጋቸው ነገሮች ከዛሬ 1000 ዓመት በኋላ እንዲነበቡ ነው ሀሳቤ። በዛ ምክንያት ጋዜጠኝነቱን እርግፍ አድርጌ ተውኩትና ወደ Europe ሄድኩ። ደግሞ Europe ውስጥ ዝም ብዬ ቦርሳዬን ከኋላ ይዤ እየተሽከረከርኩ ለመጻፍ እሞክራለሁ። ልብ ወለድ ታሪኮችን ነው መጻፍ የሞከርኩት። Europe ውስጥም ስዞር ነበር አላልኳችሁም? አየርላንድ ውስጥ ኖሬያለሁ፣ ፓሪስ ውስጥ፣ ግሪክ ውስጥ፣ ለንደን ውስጥ ያልዞርኩበት ቦታ የለም። ከኋላ ቦርሳዬን ይዛለሁ፣ ባቡር ውስጥ እገባለሁ፣ እሄዳለሁ። በአንድ ወቅት ሁላ ስፔን ውስጥ የእንግሊዝኛ አስተማሪ ሆኜ ተቀጥሬም ነበረ። ነገር ግን ምንም አይነት ዲስፕሊን አልነበረኝም። ልቦለድ ለመጻፍ እሞክራለሁ እንጂ ጽፌ አላውቅም ነበር። በቃ ጨረስኩ የምልበት ደረጃ ላይ ደርሼ አላውቅም። እናም እያበሳጨኝ እኔንም እያናደደኝ መጣ። Depression ውስጥ የገባሁትም የዛኔ ነበረ። በዛ ወቅት ታዲያ አባቴም የጤና እክል እየገጠመው እንደሆነ ስሰማ ተመልሼ ወደ ሀገሬ አሜሪካ መመለስ እንዳለብኝ አወቅኩ። ሎስ አንጀለስ ነበር የምንኖረው። ወደዛ ከተማ ተመለስኩ። በዛን ወቅት ልጅም አልነበርኩ። ወደ ሆሊውድ ልገባ ነው። በቃ ሆሊውድ ውስጥ ጸሐፊ እሆናለሁ። በጣም ብዙ ሚሊዮን ዶላሮችን እሰራለሁ። አለቀልኝ። ሁሉም ነገር ተሳካልኝ። በቃ ሎስ አንጀለስ ብቻ ልግባ ብዬ ነበር ያሰብኩት። ያም ደግሞ ለእኔ አልሆነም። ምክንያቱም እኔ control freak ነኝ ብዬ ነው ራሴን ማስበው። ነገሮችን መቆጣጠር እወዳለሁ። ከቁጥጥሬ ውጭ የሆኑ ነገሮች ደስ አይሉኝም። አንገቴን ዝቅ አድርጌ ለሰው እየታዘዝኩ እኔ መጻፍ የምፈልገውን ነገር ሳልጽፍ እነሱ የፈለጉትን ነገር ማድረግ አልወድም። ለምን እንደሆነ አላቅም። ራሴን ዝም ብዬ ስመለከተው እምቀጠር አይነት ሰው እንዳልሆንኩ እገነዘበዋለሁ። ምክንያቱም እኔ የፈለግኩትና ያየሁት የሆነ ነገር ካለ ያንን እኔ በምፈልግበት መንገድ ነው መጻፍ የምፈልገው። ብዙ ጊዜ ደግሞ ሆሊውድ ውስጥ ከተቀጠራችሁ አይ ይቺ ነገር አጥፋት፣ እንደዚህ እንዳትጽፍ፣ ይህንን ብቻ አስተካክል፣ እንደዚህ አይነት ነገሮችን ነው የምንፈልገው ይሏችኋል። እሱን ነበር ያልወደድኩት። ስለዚህ የምጽፋቸው ነገሮች እኔ የማያቸው ነገሮች መሆን አለባቸው ብዬ አሰብኩና ያም ነገር ለእኔ እንደማይሆን ስለተገነዘብኩ አሁንም አይኔን ወደ ሌላ opportunity ወይንም ወደ ሌላ እድል አዞርኩ። በዛ ሰዓት ነው እንግዲህ ጣሊያን ውስጥ የማውቀው ዮስ ደልፈርን በድጋሚ ያገኘሁት። ለመጽሐፍ የሚሆን ሀሳብ አለህ ወይ አለኝ። የመጽሐፍ ሀሳቦችን እንዳጋራው እየጠየቀኝ ነበር። በዛን ወቅት ነው እኔም 48 Laws of Power የሚለውን የመጽሐፍ ሀሳቤን ያጋራሁት። አሁን ለምንድን ነው ይሄንን ሁሉ ታሪክ ሮበርት እየነገረን ያለው ብላችሁ እያሰባችሁ ይሆናል። 18 ዓመት በሙሉ አይምሮዬን አንድ ነገር ላይ አድርጌ ሙሉ ለሙሉ ስሽከረከር ነበር ማለት ይቻላል። እያንዳንዱን ነገር ለመማር እየሞከርኩ ነበር። በመጽሐፍ ወይንም በጽሁፍ ዘርፍ ውስጥ ለመማር ያልሞከርኩት ነገር የለም፣ ያላየሁትም ነገር የለም። በመጽሐፍ ውስጥ ወይንም በጽሁፍ ውስጥ ክህሎቴን እያዳበርኩ ከፍተኛ ደረጃ ላይ ለማድረግ ሞክሬያለሁ። ያንንም ነው በ18 ዓመት ሙሉ ልሰራ የቻልኩት። ጋዜጠኝነት ለእኔ የሚሆን ባይሆንም ግን ቢያንስ አስገዳጅ ነው። በዚህ ሰዓት በዚህ ጊዜ ይህንን ነገር ጽፈህ ጨርስ የሚል አለቃ አላችሁ። ስለዚህ በጊዜ መጨረስን እዛ ተማርኩ። ከዛ ባለፈ ዜና ስለሆነ የምጽፈው እንዴት አርጌ ዜናውን መጻፍ እንዳለብኝ ማወቅ ነበረብኝ። ሰዎችን ገና ከመጀመሪያው አረፍተ ነገር እንዲሳቡና አ ብለው እንዲያነቡ ማድረግ መቻል ነበረብኝ። ስለዚህ dramatic ማድረግንና በጥሩ መንገድ መጀመርን አሁንም ከዛ ስራ ተማርኩ። Europe ውስጥ እየዞርኩ novel ወይንም ልብ ወለድ ለመጻፍ ሞከርኩ ብያችኋለሁ። በእሱ ውስጥስ ምን ተማርክ ካላችሁኝ ታሪክን እንዴት መጻፍ እንዳለብኝ እየተረዳው መጣሁ። ተረትን እንዴት ነው የምናገረው?
ተረትን እንዴት ነው ምጽፈው? አሁን ላይ እንደ ጸሐፊ አብዛኛውን መጽሐፎቼን ብትመለከቱ በተረት ላይ base ያደረጉ ናቸው። ስለዚህ በጣም ጠቅሞኛል ማለት ትችላላችሁ። ወደ ሎስ አንጀለስ መጥቼ ሆሊውድ ውስጥም ሰርቻለሁ ብያችኋለሁ። እዛ ደግሞ ምን ተማርክ ካላችሁኝ እንዴት research ማድረግ እንዳለብኝ ለመድኩ። ጸሐፊ ከሆናችሁ research ምን ያህል አስፈላጊ እንደሆነ ትገነዘባላችሁ። ከዛ ባለፈም ደግሞ theatrical የሆነ ጽሁፍ መጻፍ አለበት። ስለዚህ የበለጠ ነገሮችን አጋንኜ dramatic አድርጌ ማቅረብ ነበረብኝ። ከተመልካቾች ወይንም ከማንኛውም ስራዬን ከሚያገኘው ሰው ስሜትን መውሰድ ነበረብኝና። ከዛ በተጨማሪም ደግሞ የሆሊውድ life disciplined እንድትሆኑ ያደርጋችኋል። እዛ የምትሰሩ ከሆነ ራሳችሁን መግዛት ያለባችሁ ሰዎች መሆን አለባችሁ። በተጨማሪም በ entertainment business ውስጥ ነው ያላችሁት፣ ሰዎችንም ማዝናናት ስለሚጠበቅባችሁ ጽሁፋችሁም ልክ እንደዛው መሆን አለበት። ሰዎችን ሊያዝናና የሚችል። አስረክቡ ከተባላችሁበት አንድም ቀን ማሳለፍ አትችሉም። ጫናን ተቋቁሜ እንዴት መጻፍ እንዳለብኝም አሁንም ለመድኩ። ታዲያ እነዚህን ሁሉ ነገሮች መቼ ነው የለመድከው ካላችሁኝ በነዛ በ18 ዓመት የስራ ጊዜያቶች ውስጥ ነው። ምናልባትም ህይወት ጥሩ ባልነበረችበት ወቅት ብለን ልንይዘው እንችላለን። ነገር ግን በዛ ወቅት እኔ ጸሐፊ ነኝ፣ ጸሐፊ መሆን እፈልጋለሁም ብያለሁ። በጽሁፉ ዓለም ውስጥ ማድረግ ያለብኝን፣ acquire ማድረግ ያለብኝን ወይንም መማር ያለብኝን እያንዳንዱን ክህሎት እየተማርኩ ራሴን እያሻሻልኩ ነበር የመጣሁት። እነዛ 18 ዓመቶች ለእኔ በጣም ጨለማ የሚባሉ ጊዜያቶች ነበሩ። በጣም ምስቅልቅል ያልኩ ሰው ነበርኩ። ህይወቴ የተመሰቃቀለ ነበር። ያው ይሄንን ስላችሁ ሙሉ ጨለማ ጊዜ ነበር እያልኳችሁ አይደለም። ጥሩ ነገሮች እኮ ተፈጥረዋል። በተጨማሪም ደግሞ ወጣት ነበርኩ። ልጅ ከሆናችሁ ደግሞ ምንም ቢሆን ደስተኛ ነው የምትሆኑት። ፊታችሁ ላይ ፈገግታ አይጠፋም። የምትደሰቱበትንም ነገር አታጡም። ግን ለምን እንደሆነ አላውቅም፣ አብዛኛውን ጊዜ miserable ነበርኩ፣ ምስቅልቅል ያልኩ ግለሰብ። ነገር ግን በዛ ሁኔታ ውስጥም እንኳን ቢሆን ለህይወቴ የሚጠቅሙኝን ክህሎቶች እየተማርኩ ነው። አሁን እነዚህን ክህሎቶች ስማር ግን የምር ማስተውዬ ወይንም ደግሞ ይህንን ነገር ለወደፊት ማወቅ አለብኝ ብዬ አይደለም። ልብ ራሱ አላልኩትም። ልብ ሳልለው ነው ይህንን ሁሉ ነገር እየተማርኩና እየለመድኩ የመጣሁት። ያቺ 18 ዓመት ካለፈች በኋላ ነው እንግዲህ ዓለም እንዳለ ለእኔ ክፍት የሆነችልኝ። ሁሉም ነገር እኔ እንደምፈልገው እየሆነልኝ ሄደ። አሁን ለምንድን ነው እንደዚህ የሆነልህ ካላችሁኝ፣ ምንም እንኳን በጊዜው ምስቅልቅል ያልኩ ሰው ብሆንም ሁሌም ቢሆን ጸሐፊ መሆን እንደምፈልግና በጽሁፍ ላይ serious እንደሆንኩ አውቀዋለሁ። ለቀልድ እያደረግኩት ያለሁት ነገር ወይንም ለመዝናናት እያደረግኩት የነበረው ነገር እንዳልሆነ ግልጽ ነው። እንደ ቁም ነገር ህይወቴን እዚህ ላይ ነው የምመሰርተው ብዬ ያስኩት ነገር ነው። አብዛኛው ጊዜ ደግሞ ነገሮችን seriously ስትወስዱ ወይንም እንደ ቁም ነገር ወስዳችሁ ሙሉ ለሙሉ focused ከሆናችሁበት አይምሯችሁን rewire ታደርጉታላችሁ። እንደ አዲስ አዳዲስ programming ኦችን እየጫናችሁበት ነው የምትሄዱት። ምክንያቱም ሁሌ የምታስቡት ስለዛ ነገር ነዋ። ብዙ ጊዜ እንደውም እኛ የሰው ልጆች ልብ የማንለው የማናስተውለው አንዱ ትልቁ አቅማችን ነው። ነገር ግን ልብ አንልም፣ አናስተውለውም። አንድ ሽዋርትስ የሚባል ጸሐፊ አለ። የ UCLA neuroscientist ነው። OCD ያለባቸውንም ሰው በጣም መርዳት ይፈልግ ነበር። ብዙ ጊዜ እነዚህን ሰዎች ለመርዳት ሲያስቡ ወይ መድኃኒቶች ይሰጧቸዋል ወይንም ደግሞ በአፍ ቁጭ ብለው እነሱን ማነጋገር፣ ይሄ therapy የሚባለው ነገር አለ። እንደዛ አይነት ሕክምና ነበር የሚከታተሉት። ሽዋርትስም ደግሞ ይሄ ብቻ በቂ አይደለም፣ ከዚህ በላይ effective የሆነ ወይንም ውጤታማ የሆነ መንገድ መኖር አለበት ብሎ ያስብ ነበረ። ስለዚህ ስትራቴጂዎችን ይፈልጋል። እነዛ ስትራቴጂዎችም ከአንድ ሰው ወደ ሌላ ሰው ይለያያሉ። ምክንያቱም አእምሯቸውን መጀመሪያ scan እያደረገ አእምሯቸው ላይ ለውጥ የሚያዩበትን መንገድ ነው እየሰጣቸው ያለው። ያም መንገድ ደግሞ ሰራ። ታዲያ አሁን እዚህ ጋር ሽዋርትስ ምንድን ነው ለማመልከት እየሞከረ ያለው? ምን ለማሳየት ነው የሞከረው ካላችሁ፣ ነገሮችን በማሰባችሁ በእነዛ ነገሮች ዙሪያ skill ኦችን ወይንም ደግሞ ክህሎቶችን እያዳበራችሁ በመጣችሁ ቁጥር አይምሯችሁን እየለወጣችሁ ትመጣላችሁ። ሀሳብ matter ን ይለውጣል ማለት ነው። ምክንያቱም አይምሯችሁ እየተለወጠ ነው። አይምሯችሁ እንግዲህ የሚዳሰስና የሚነካ ነገር ነው። ያ ማለትም ደግሞ physical ነው። የአይምሯችሁም circuit ኦች ወይንም የአይምሯችሁም ገመዶች ልክ እንደዛው መልእክት ማስተላለፊያዎቹ ማለት ነው። ታዲያ እነዛን አካላዊ የሆኑ ነገር፣ matter የሆነውን ነገር በሀሳብ ብቻ መለወጥ መቻል ማለት ምን ያህል ትልቅ እንደሆነ አስቡት። አንድ ሰው እዚህ ጋር ቁጭ ብሎ የሆነ ክህሎትን እየተማረ ሲቀጥል፣ ያንን ክህሎት እያዳበረ ሲያልፍ አይምሮውን እየለወጠ shape እያደረገ ነው የሚመጣው። በፊት ያልተገናኙ የአይምሮ ገመዶች አሁን እየተገናኙ wire እያደረጉ ነው የሚመጡት። ታዲያ ይህንን ነገር እንደ ቁም ነገር ከወሰዳችሁትና በህይወታችሁም ያንን skill ይዛችሁ ያንን መስራት የምትፈልጉትን ነገር እየሰራችሁ እንደኔ ካላቆማችሁ የእኔም ዕጣ ፈንታ በእኔ ህይወትም የተፈጠረው ነገር እናንተ ህይወት ላይ መፈጠሩ አይቀርም። ሁሉም ነገር የሚከፈትበት ጊዜ ይመጣል። ምን አይነት ስራ እንደምትሰሩ አላቅም። ምን አይነት ቢዝነስ ውስጥ እንዳላችሁም አላቅም። ነገር ግን ዓለም በሯን ስትከፍትላችሁ የዛኔ ቢዝነስ ከጀመራችሁ ቢዝነሳችሁ ሁሉም ነገር ወደ ላይ ነው የሚሄድላችሁ።
በጣም ብዙ ደንበኞችን ታፈራላችሁ። ብዙ አዳዲስ ነገሮች ይፈጠራሉ። ጸሐፊ ከሆናችሁ ጽሁፋችሁ በጣም ተወዳጅ ይሆናል። ፊልም የምትሰሩ ከሆነ ፊልም የመስራት አጋጣሚ ታገኛላችሁ፣ ወይንም ትላልቅ በጀቶች ይለቀቁላችኋል። ይሄንን እንደ ቁም ነገር ውሰዱት። ዓለም ለእናንተ በሯን ትከፍታለች ስል እየቀለድኩ አይደለም። በአንዴ በአንድ ምሽት ነገሮች የሚቀያየሩበት ጊዜ ይመጣሉ። የዛኔ overnight ሊባል ይችላል። በአንድ ምሽት ሁሉም ነገር ተቀያየረ፣ ተገለባበጠ ልትሉ ትችላላችሁ። ነገር ግን እናንተ መሰረቱን ጥላችሁታል። በነዚያ የስቃይ ዘመናችሁ እናንተ ባታዩትም ብዙ አይነት ለውጦች፣ ብዙ አይነት እድገቶች በህይወታችሁ እየተፈጠሩ ይሄዳሉ። እነዛን እድገቶች ማየት ባትችሉም እንኳን፣ ከአፈር ስር ቢሆኑም እንኳን፣ ቢያንስ ለዚህ overnight ለተባለው፣ በአንድ ምሽት ነገሮች ተቀያየሩለት ለተባለው ጊዜ ትክክለኛ የሚሆን መሰረትን ይዘውላችኋል። በህይወታችሁ ውስጥ ምንም አይነት ተሰጥኦ ሳይኖራችሁ፣ በዛ ላይ ምንም አይነት ክህሎት አልማርም ብላችሁ የተቀመጣችሁ ሰዎች ከሆናችሁ ግራ የገባው ህይወት ለመኖር መዘጋጀት አለባችሁ። ምክንያቱም ህይወታችሁ ግራ የሚያጋባ ህይወት ነው የሚሆነው። የመጣው ነገር እንዳለ እናንተን እየወሰዳችሁ ይሄዳል። አንዱን ነገር ትጀምራላችሁ፣ ያንን ሳትጨርሱ ወደ ሌላ ትታጠፋላችሁ። እንዲሁ እየተሽከረከራችሁ ሁሌም ቢሆን መዳረሻችሁ፣ መቆሚያችሁ ቦታ እናንተ መጀመሪያ የነበራችሁበት ቦታ ይሆናል። በህይወታችሁ advance ማድረግ የሚባለውን ነገር ረስታችሁታል ማለት ነው። መሻሻል፣ ማደግ የሚባለው ነገር እንዳለ ቀረ። የሚያስገርመው ነገር ደግሞ የቱ ጋር እንዳላችሁ እንኳን አታውቁትም። ክህሎት ግን ካላችሁ የት መሄድ እንደምትችሉ፣ የት መሄድም እንዳለባችሁ ታውቃላችሁ። አካሄዳችሁም focused የሆነ አንድ መንገድ ነው። ያ አንድ መንገድ አንድ መንገድ ሆነ እንጂ ያ መንገድ ለጥ ያለ ወይንም ቀጥ ያለ ይሆናል ማለት ግን አይደለም። ምንም ያህል ግን መንገዱ ጠመዝማዛ ቢሆንም፣ ምንም ያህል ከፍታና ዝቅታ ቢኖረውም እንኳን ቢያንስ የምትሄዱበትንና መዳረሻችሁን ታውቁታላችሁ። ስለዚህ በህይወታችሁ አንድን ነገር እንዴት መፍጠር እንደምትችሉና በዛ ነገር ውስጥ እንዴት ጠቢብ መሆን እንደምትችሉ፣ እንዴት ሊቅ መሆን እንደምትችሉ ማወቅ መቻል ይኖርባችኋል። ምክንያቱም በህይወት በጣም አስፈላጊ የሚባለው skill ያ ነው። አንዴ ጠቢብ መሆን ከቻላችሁ ወይንም በዛ ነገር አንቱታን ካተረፋችሁ የሚቆይ ለዘመናት የሚሸጋገርን ነገር መፍጠር ትችላላችሁ። እንደ ፈረንጆቹ አቆጣጠር ከ2010 ዓ.ም. በኋላ ግን especially ኢንተርኔት የሚባለው ነገር እየተስፋፋ በመጣ ቁጥር ሰው ሁሉ በአንድ click፣ በትንሽዬ ስራ፣ በቀላል መንገድ ስኬታማ መሆን የሚችል ይመስለዋል። በጣም ግራ እኮ ነው የሚያጋባው። ሁሉም ነገር እየዘመነና እየቀለለ ስለመጣ ህይወታችንም በዛው መንገድ በቀላሉ የሚገኝ፣ የምንፈልጋቸውም ነገሮች በቀላል መንገድ የሚመጡልን ይመስለናል። የሰው ልጅ አይምሮ ግን በዛ መንገድ አይሰራም። አእምሯችን በተለየ መንገድ ነው function የሚያደርገው። ይህ ማለት ምን ማለት ነው? ጊዜ ይፈልጋል። አንድን ነገር ስትጀምሩ አይምሯችሁ ይሄ ነገር ምንድን ነው ይላል። ያንን ነገር ነገም ስታደርጉ አሁንም እንግዳ ይሆንበታል። እንዲህ እየደጋገማችሁ ከአንድ ወር ከ2 ወር በኋላ consistently እያደረጋችሁት ስትሄዱ recognize ያደርገዋል። አሀ ይሄ ማለት ይሄ ነው ይልና ያንን ነገር በደንብ እየለመዳችሁ እንድትመጡ እሱ ያንን የመልእክት ማገናኛውን መስመር እያጠነከረላችሁ ይመጣል። Neuro pathway ስለሚባል ነገር መቼስ ታውቃላችሁ ብዬ አስባለሁ። አዲስ ነገርን ስትጀምሩ አይምሯችሁ ውስጥ አዲስ connection ይፈጠራል። አዲስ መንገድ እንደ መሰንጠቅ ወይንም እንደ መስራት ማለት ነው። እዛ መንገድ ላይ የበለጠ በተመላለሳችሁ ቁጥር መንገዱ የበለጠ ቀላልና ምቹ ይሆንላችኋል። ለስለስ ያለ መንገድ ላይ ትመላለሳላችሁ። ልክ እንደዛው ነው። በቃ አይምሯችሁም በዛው ልክ ነው። አንድን ነገር እየለመደው ሲመጣ ያንን ነገር በተሻለ መንገድ እንዴት መስራት እንደምትችሉ እያወቃችሁ ትመጣላችሁ። ለነገሮች ሱሰኛ ስንሆንም እኮ በዚሁ በተመሳሳይ መንገድ ነው። በዛውም ልክ ግን skill ም የሚያስፈልገን ለዚህ ነው። ክህሎትም ስታዳብሩ በዚሁ መንገድ ውስጥ ነው የምትመላለሱት። በየቀኑ እየወጣሁ እኔ basketball ላይ እየሾትኩ ወይንም ኳሶችን እየወረወርኩ ቅርጫት ውስጥ ለመክተት ብሞክር አይምሮዬ ያንን ነገር እየመዘገበው ይመጣል። በየቀኑ እያደረግኩት ነው። አይምሮዬ እጄንና ሰውነቴን መቆጣጠር ይጀምራል። ስለዚህ ያንን ነገር ሳደርገው በተሻለ መንገድ እንዴት ማድረግ እንደምችል የበለጠ እየተማርኩ እሄዳለሁ። ስለዚህ አሁን የተሻለ ለመሆን ምን ያስፈልጋል ማለት ነው? Repetition ወይንም ደግሞ ድግግሞሽ ያስፈልጋል። ሁሉም ነገር እንዴት በአንዴ ሊሳካላችሁ ይችላል? የተሳካላቸው ሊኖሩ ይችላሉ እኮ፣ ነገር ግን በጣም rare ነው። አብዛኛው ህዝብ በዛ መንገድ አይሄድም። Mastery የሚለው መጽሐፌ ላይ ጽፌዋለሁ። አንድ ሰው በአንድ ነገር ውስጥ skilled ነው የሚባለው፣ ክህሎት አለው፣ ጎበዝ ነው የሚባለው ያንን ነገር እያደረገ 10,000 ሰዓት ሲያሳልፍ ነው። አንድን የምትሰሩትን ነገር ለ10,000 ሰዓት መስራት አለባችሁ ማለት ነው። የዛኔ አይምሯችሁ ውስጥ የሚፈጠሩት connection ኖች በጣም የሚያስገርሙ ይሆናሉ። የሚገርም neuro pathway ይፈጠራል። በቃ አይምሯችሁም ሰውነታችሁም ሁሉም ነገራችሁ ያንን ነገር ለምዶታል። Creativity የሚባለው ነገር ደግሞ የሚመጣው የዛኔ ነው። በፈጠራ የተሞላችሁ ሰዎች ትሆናላችሁ። በምትሰሩት ነገር ውስጥ ሰዎች አስበውት የማያውቁትን ነገር፣ አድርገውት የማያውቁትን ነገር እናንተ ማሰብና ማድረግ ትጀምራላችሁ። ምክንያቱም እናንተ ያላችሁበት ደረጃ ላይ የመጡ ሰዎች በጣም ጥቂቶች ናቸው። ስለዚህ እናንተ የምታመጡትን ሀሳብ እነሱ አይተው ሊኮርጁ ይችላሉ እንጂ እናንተ ነጥብ ላይ እስኪደርሱ ድረስ እነሱም እንደናንተ አይነት creativity ሊኖራቸው አይችልም።
እናንተ አይምሮ ውስጥ የተፈጠረ በጣም ውብ የሚባል connection አለ። ኳስ ተጫዋቹን ፔሌን ተመልከቱት። እንግዲህ የዓለማችን ምርጥ ከሚባሉ ተጫዋቾች ውስጥ አንዱ ነው። ምን ያህል ጊዜ ሲጫወት እንደነበር እንግዲህ ማየት ትችላላችሁ። ቼዝ ተጫዋቾችንም እንደዛው። ሊዮኔል መሲንም ካያችሁት የማይጠበቀውን pass ሲያደርግ ትመለከታላችሁ። እንዴት ነው ይህንን ሊያቀብል የቻለው? ከየት ነው ይህንን ተጫዋች ያየው ትላላችሁ። እዛ ደረጃ ላይ ከደረሳችሁ በኋላ ማሰብ ታቆማላችሁ። ነገሮችን እያሰባችሁ አይደለም የምታደርጉት። ልክ መኪና ስትነዱ መኪና እየነዳችሁ እንደሆነ እንደማታስቡት ሁሉ ሰውነታችሁ ምን ማድረግ እንዳለበት ያውቃል። በቃ እናንተ ማሰብ ሳይጠበቅባችሁ ከሚያስቡት ሰው በላይ እየሆናችሁ ትሄዳላችሁ። ሳታስቡ ነው እንግዲህ ከሰው በላይ የምትሆኑት። እዛ flow ውስጥ የሚያስገባችሁ ደግሞ ቢያንስ 10,000 ሰዓት ነው። ከ10,000 ሰዓት በላይ ከሄዳችሁ የበለጠ እየተሻላችሁ ትሄዳላችሁ። The 48 Laws of Power ን የጻፈው ጸሐፊ ሮበርት ግሪን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።